በትራምፕ ላይ የግድያ ሙከራ የፈጸመው ሰው ተገሏል።
Take a look at what happened.
ሌላ አንድ ሰው ገድሎ መሞቱ እየተዘገበ ነው። እንዲህ ባሉ ጉዳዮች ላይ ድብቅ የሆኑት አሜሪካውያን ተቋማት የሞካሪውን ማንነት አልገለጡም። እኛም እዚህ ላይ ብዙ አንጎረጉርም። ይልቅስ ወደ አብይና ትራምፕ ጉዳይ እንወስዳችኋለን። አብይ ስለ ትራምፕና ባይደን የተናገሩት ጉዳይ እጃችን ላይ ነው። ቶሎ በትራምፕ አካባቢ የወረደባቸው መዓት ነግረናችሁ ወደ ኢትዮጵያና ትራምፕ ጉዳይ እንመለሳለን። እስካሁን እኮ ትራምፕን ያቆሰላቸው ሰው አልታወቀም እናንተዬ። እኛን አፈኛ ሰው አቁስሎ ሌላ አንድ ሰው የገደለው የ20 ዓመት ወጣት በደህንነት ሰዎች እንደተገደለ ግን ተገልጿል። በአጠቃላይ አምስት ጥይት የተኮሰው ማንነቱ ያልተለየው ወጣት ተጨማሪ ሁለት ሰዎች አቁስሎ ቢገልም ማንነቱ እስካሁን አልታወቀም። እናላችሁ ትናንት ምሽት ከፔንስልቫኒያ የወጡ ዘገባዎች የቀጣዩ ህዳር የአሜሪካ ፕሬዝዳንት ይሆናሉ ተብለው ቅድመ ግምት የተሰጣቸው ትራምፕ ከሞት ተርፈው ሐኪም ቤት መግባታቸው ተገልጿል። ዶናልድ ትራምፕ የግድያ ሙከራ ተፈጸመባቸው የሚለው ዜና የዓለምን ትኩረት ስቧል። ሁኔታው የቀድሞውን የአሜሪካ ፕሬዝዳንት ሕይወት ቢቀጥፍ ኖሮ ሶስተኛው በሰው እጅ የተገደሉ የዚያች ሀገር መሪ የሆኑ ነበር። ስለ አብርሃም ሊንከንና ጆን ኤፍ ኬኔዲ ከአፍታ በኋላ ተመልሰን እናወጋለን። ለመነሻ በትራምፕ ላይ ስለሆነው እናውጋ። ትራምፕ ከ4 ወራት በኋላ በሚካሄደው ሪፐብሊካን ፓርቲን ወክለው ለፕሬዝዳንትነት እየተወዳደሩ ነው። በዚህ የምረጡኝ ቅስቀሳ ላይ እንደልባቸው በመናገር የሚታወቁት ዶናልድ ትራምፕ ዛሬ ሌሊቱን የምርጫ ቅስቀሳ በማድረግ ላይ ያሉ ቆስለው ወደ ሕክምና ስለመወሰዳቸው የተሰማው ወዲያው ነው። የአሜሪካ ድምፅ ቀድሞ እንደዘገበው ዶናልድ ትራምፕ በፔንስልቫኒያ ግዛት ለደጋፊዎቻቸው ንግግር በማድረግ ላይ ሳሉ ነው የጥይት ሩምታ ለማስተናገድ የተገደዱት። ወዲያውኑም ትራምፕ ጆሮአቸው አካባቢ ደም እንደታየባቸው በተንቀሳቃሽ ምስሎች ላይ የሚታይ ሲሆን የደህንነት ሰዎች እጩ ፕሬዝዳንቱን ወደ ተሽከርካሪ ውስጥ በማስገባት ከተጨማሪ ጉዳቶች እንደታደጓቸው ተገልጿል። የዶናልድ ትራምፕ ምርጫ ቅስቀሳ ቡድን ወዲያው እንዳሳወቀው ትራምፕ አነስተኛ የመቁሰል አደጋ ከማጋጠሙ ውጪ ደህና ናቸው። ምናልባትም ለሰውየው ጉራ ተስማሚ መግለጫ አውጥቶ ሊሆን ይችላል። የአሜሪካ ዲሞክራሲ አደጋ ውስጥ መሆን አሳስቦት ይህንን ብሎም ሊሆን ይችላል። የሆነው ሆኖ ዶናልድ ትራምፕ የአሜሪካን ሚስጥራዊ ደህንነት ባለሙያዎች ጥረት አመስግነዋል ተብሏል። ልጃቸው ዶናልድ ትራምፕ ጁኒየር በኤክስ ማህበራዊ ትስስር ገጹ አሜሪካንን ለመጠበቅ መዋጋቱን አያቆምም ሲል ስለ አባቱ የተሰማውን አጋርቷል። ታዋቂ የአሜሪካ ፖለቲከኞች እነ ባራክ ሁሴን ኦባማ የግድያ ሙከራውን በማውገዝ ላይ ናቸው ተብሏል። የሀገሪቱ ፖሊስ ተጨማሪ ምርመራዎችን በማካሄድ ላይ ስለሆነ ችኩል ዜናዎችን ለሀገሩ ተቋማት ትተን እኛ ጉዳዩንና ሰውየውን ከኢትዮጵያ ብሎም ኢትዮጵያውያን አንጻር እንመዝነው። ትራምፕና ኢትዮጵያ በሁለት ወፋፍራም ገመድ ተሳስረዋል። አንዱ ታላቁ የህዳሴ ግድቧ ነው። ሌላው የጠቅላይ ሚኒስትር አብይ አህመድ የሰላም ኖቤል ሽልማት። ትራምፕ ከ4 ዓመት በፊት አይጥ መጥፊያዋ ሲደርስ የድመት አፍንጫ ታሸታለች የተባለው የአበሻ ተረት ደርሶ ልክ ግብፅ ግድቡን ታፈንዳው ባሉ በወራት ልዩነት ከዋይት ሀውስ በሀገራችን ልጆች የምርጫ ካርድ ተቀጥተዋል። ሁለተኛው ጉዳይ ዛሬም ያወዛግባል። የአብይ የሰላም ኖቤል ሽልማት ላይ ሪፐብሊካኑ ትራምፕ የነበራቸው ሚና ግልጽ አይደለም። እርግጥ ነው በዚያ የሽልማት ጊዜ ቱጃሩ ፕሬዝዳንት ዋይት ሀውስ ነበሩ። ለሁሉም አብይ ስለ አሜሪካና መሪዎቿ የሚሉት አላቸው። የሀገሪቱ የአፍሪካ ቀንድ ሰላይ፣ አረ ከፍ ሲልም የመካከለኛው ምስራቅ ፋኖዋ እንደነበሩ ለዘኒውዮርከሩ ጆን ሊ አንደርሰን ነግረውታል። ራሱ ይንገራችሁ። አብይ እጁን እያወናጨፈ ከዚያ እኛ ሰዎች መጡ አለ። የባይደንን አስተዳደር ማንሳቱ ነው። ጥሩ ወዳጆቻቸውን ለይተው አያውቁም። ጦርነቱ ሲጀመር በአደባባይ በመወሽከትና እኔን በማጣጣል ስህተት ሰሩ። ሳማንታ ፓወር ወደ ኢትዮጵያ የመጣችበት ምክንያት እኔን ለማግኘት መሆኑን አወራች። ጭራሽ ሳታማክረኝ። እንዲህ አይደረግም። አላገኘኋትም። ተበሳጭታ ሄደች። አሁን ተሻሽለዋል። በተለየ ክብር መምጣት እንዳለባቸው አውቀዋል። በሌላ በኩል የአሜሪካ ባለስልጣናት አብይ የግንኙነት ግብዣውን እንዳልፈለገ ይናገራሉ። ምንም እንኳን አብይ ለአሜሪካ ኢንቨስትመንት ቢጓጓም ልቡን ለፖለቲከኞቹ አይሰጣቸውም። ባይደን ከብስክሌት የወደቀ ጊዜ ደንግጦ ትንፋሹን እንደያዘ ነገረኝ። ሰውየው በዕድሜው ልክ ቢሆን እንደሚመኝለትም አወጋኝ። ደግሞ እንዲህ አለኝ። ኦባማ አነቃቂ ንግግሮችን በማድረግ በኩል የተዋጣለት ሰው ነው። የገባውን ቃል የመፈጸም ችግር ግን አለበት። ስለ ዶናልድ ትራምፕ ስጠይቀው እሱ በአሜሪካም ስም ላይ ብዙ ጥፋት አስከትሏል። ስለ እሱ እንደ ሌሎች እንዲሁ መነጋገር አንችልም። የአሜሪካ ፖለቲካ በመዝናኛ ባህሉና ብዙሃን መገናኛቸው ተጽዕኖ ስር ነው። በዚህ የተነሳ ፖለቲከኞቹ የድራማ ሕይወት የሚኖሩ ይመስላሉ። በቅርቡ ለአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ሆኖ ያገለገለውን ጄ ፊልትማንን አግኝቸው ነበር። ከአብይ ጋር ሽርክ እንደሆኑ አወጋኝ። እኔም እንዳንተ ጉብኝት ነበረኝ አለኝ። አክሎም አብይ እንደሚለው ከሆነ የራዕይ ሰው ነው። አሜሪካን ግን ልትረዳው አልቻለችም። እሱ ኢትዮጵያን ወደ ነገዋ ከፍታ እየመራት ሳለ ትግራይ እየረበሸችው ነው። የተለሳለሰ እንቅስቃሴ ውጤታማ አይደለም በማለት ጨመረልኝ። ቤተ መንግስቱን ከምጎበኝባቸው ቀናት በአንዱ አብይ ዓላማው ድጋፍ የሚፈልጉ ዜጎቹ መርዳት መሆኑን ነገረኝ። የድሃው ሕዝብ መሪ ነኝ አለ። የሺህ ድሆች ሕይወት ከታደግኩ ይበቃኛል፣ የነ ቢቢሲ ጥሩ ዜና ምን ያደርግልኛል አለ። ሀገሪቱም እየታመሰች ራሱ በሕዝቡ ልብ ውስጥ ቦታ እንዳለው ያስባል። እኔ ከቤተ መንግስት ስልጣኔን ለቅቄ ስወጣ 100% እርግጠኛ ነኝ ሚሊዮን ኢትዮጵያውያን ያለቅሳሉ፣ በመልቀቄ ደስተኛ ነን አይሉም። እኔ ስለቅ ህዝቡ የሚሆነውን አብረን እናያለን አለኝ። የምናከብራችሁ የአገልግል ሰዎች፣ ጣሊያን ለሁለተኛ ጊዜ ኢትዮጵያን ልትወር 10 ዓመት ሲቀራት መታተም ከጀመረው የአሜሪካ ዝነኛ መጽሔት ዘኒውዮርክ የጥቅምት ወር 2015 ዓ.ም. እትም ላይ የተረጎምነው አስደናቂ መጣጥፍ ቅንጭብ እንደሰማችሁት ያሉ የአብይና የአሜሪካ መሪዎች ጠባይን አካቷል። ዛሬ ዓለም ላይ ከተከበሩ የመጣጥፍ ቋቶች ዋናው ዘኒውዮርከር ነው። እንደሚባለው ከሆነ ጆን ሊ አንደርሰን የሚሰኘውን ጋዜጠኛው አዲስ አበባ ልኮ የኢትዮጵያን መራሄ መንግስት አብይ አህመድ አሊን አስገምግሟቸዋል። እሳቸውም ሂልተንን በመሰለ ግርግር የማይበዛበት፣ የጃንሆይ መንፈስ ባለበት፣ ኤርትራዊት ዘፋኝ ፀሐይቱ ባራኪ ለእቴጌ መነን ክብር ባቀነቀነችበት ሆቴል ውስጥ እያንፈላሰሱ ለምዕራቡ ሀገር ጋዜጠኛ የሚነገርም የማይነገርም፣ የሚታይም የማይታይም፣ የሚጎረርም የማይጎረርም አደባልቀው ለቀውበታል። ጋዜጠኛው እግሩን ከሸገር እንደነቀለ መጽሔቱ ላይ ስለ ሰውየው፣ ስለ ሀገሪቱ አረምን ቁጡ የጻፈውን ሁሉ በሌላ ሁኔታ እናወጋቸዋለን። አሁን ከሞት ወደ ተረፉት የአሜሪካ መሪ እንመለስ። እስቲ ላፍታ የትራምፕ እንደገና መመረጥ ለዓለም ምን አንድምታ ይኖረዋል ብለን እንጠይቅ። የህዝብ አስተያየቶች እንደሚጠቁሙት ከሆነ ከሰሞኑ ከሞት ላፍታ ያመለጡት ፕሬዝዳንት ዶናልድ ትራምፕ በመጪው ምርጫ ለሁለተኛ ጊዜ ወደ መንበሩ ሊመጡ ይችላሉ። ትራምፕ ከተፎካካሪያቸው ከወቅቱ ፕሬዝዳንት ጆ ባይደን ጋር ያላቸው የድጋፍ ልዩነት ጠባብ መሆኑን ልብ ይሏል። ከሰሞኑ አሮጌው ባይደን የሚያንጠባጥቡት ነጥብ በዝቷል። የሆነው ሆኖ ማንም ያሸንፍ ማን ውጤቱ በዓለም ዙሪያ ተጽዕኖ አለው። ከአሜሪካ ባሻገር በቢሊዮኖች የሚቆጠሩ ሰዎችንም ሕይወት ይነካል። ከነገራችን ጋር ትራምፕ ስለ እቅዶቻቸው በዝርዝር መረጃ ሲሰጡ አይታይም። ፖሊሲዎቻቸው ግን ከፕሬዝዳንት ጆ ባይደን የሚለዩባቸው ብዙ ዘርፎች እንዳሉ ግልጽ ነው። አንዳንዶቹን እንደሚከተለው እናመልክታችሁ። ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ ጀርመንና ፈረንሳይን ጨምሮ 32 ሀገሮችን ያቀፈው የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ትራምፕ ከማያስደስታቸው ጉዳዮች አንዱ ነው። ሁሉም ሀገራት በተስማሙት መሰረት ከጠቅላላ የሀገር ውስጥ ምርት 2% የሚሆነውን ለመከላከያቸው ወጪ ማድረግ ካልቻሉ ፕሬዝዳንት ሲሆኑ አሜሪካንን ከጥምረቱ እንደሚያስወጡ በተደጋጋሚ አስጠንቅቀዋል። በኔቶ ሕግ መሰረት በአንድ አባል ሀገር ላይ የሚደርስ ማንኛውም ጥቃት በህብረቱ ውስጥ ባሉ ሀገራት ላይ እንደተቃጣ ይቆጠራል። የካቲት ወር ላይ ግን ግዴታውን የማይከፍል ሀገርን እንደማይጠብቁና ሞስኮ የፈለገችውን እንድታደርግ እንደሚያበረታቱ ትራምፕ ተናግረዋል። ትራምፕ የምርጫ ዘመቻ ድረገጻቸው ላይ ዓላማቸው የኔቶን ዓላማና ተልዕኮ በመሰረታዊነት መገምገም መሆኑን አስፍረዋል። አሜሪካን ከጥምረቱ ያስወጣሉ የሚለው ሀሳብ ላይ ግን ብዙዎችን ከፋፍሏል። መቀመጫውን በለንደን ያደረገው የመከላከያ ጥናትና ምርምር ተቋም ሮያል ዩናይትድ ሰርቪስ ኢንስቲትዩት ባልደረባ የሆኑት ኤድ አልኖርድ አሁንም ሊያዳክሙት ይችላሉ ብለዋል። በአውሮፓ የሚገኘውን የአሜሪካ ወታደሮች ቁጥርን በመቀነስ ወይም ሩሲያ የኔቶ አባል ሀገርን ከወረረች አሜሪካ የምትሰጠውን ምላሽ በተመለከተ ሁኔታዎችን በማስቀመጥ ይህንን ሊያደርጉ ይችላሉ ሲሉ ገልጸዋል። ስደተኞችን ከሀገራቸው ያባርራሉ ወይ? ከኛ ሀገር ሰዎች ጋር ከተገናኘ ብለን መርጠንላችኋል። የትራምፕ የፕሬዝዳንትነት ዘመን በአስጨናቂ የስደተኞች ፖሊሲ የተሞላ ነበር። ወደ ዋይት ሀውስ ከተመለሱ የበለጠ እንደሚገፉበትም ቃል ገብተዋል። በመጀመሪያው ቀን የፕሬዝዳንትነት የስልጣን ዘመናቸውን በአሜሪካ ታሪክ ውስጥ ትልቁን ስደተኞችን የማስወጣት ዘመቻ እንደሚጀምሩ ተናግረዋል። ሕጋዊ ሰነድ ከሌላቸው ስደተኞች የሚወለዱ ልጆች በቀጥታ የአሜሪካ ዜግነት የሚያገኙበትን አሰራር ለማስቆምና በሜክሲኮ የአደንዛዥ እጽ አዘዋዋሪዎች ላይ ጦርነት ለመክፈት ቃል ገብተዋል። ባለፈው ዓመት በስልጣን ዘመናቸው በበርካታ ሙስሊም ሀገራት ሰዎች ላይ የጣሉትን አወዛጋቢ የጉዞ እገዳን እንደሚያሰፉት ሀሳብ አቅርበዋል። በሚሊዮን የሚቆጠሩ ያልተፈቀደላቸው ስደተኞችን፣ ብዙዎቹ አሜሪካ ውስጥ ለአስርተ ዓመታት የኖሩ ናቸው፣ በማስወጣት ትራምፕ ህጋዊ ስደትን ለመቀነስ ይፈልጋሉ ሲሉ በዋሽንግተን ዲሲ በሚገኘው የፍልሰት ፖሊሲ ተቋም ተመራማሪ የሆኑት ዶሪስ ሚስነር ተናግረዋል። የአሜሪካን የስደተኞች መልሶ ማቋቋሚያ መርሃ ግብሯን እንደሚያግዱ ትራምፕ በድረገጻቸው አስታውቀዋል። ይህንን ለማድረግ እንደገና ሊሞከር እንደሚችልም ገልጸዋል። የቀድሞው ፕሬዝዳንት ሀሳባቸውን ለማሳካት ህጋዊ ፈተና ያጋጥማቸዋል ብለው ሚስነር ያምናሉ። በመጀመሪያ የስልጣን ዘመናቸው እንዳደረጉት ሁሉ ፍርድ ቤቶች የጉዞ እገዳዎችን የመሳሰሉ ውሳኔዎቻቸው ላይ ጣልቃ ገብተው እንቅፋት ሆነዋል።
ፕሬዚዳንት ባይደን በኢሚግሬሽን ላይ የበለጠ ሰብአዊ ፖሊሲ እንደሚተገብሩ ቃል ገብተው በርካታ የትራምፕ ዘመን የድንበር ፖሊሲዎችን አግደዋል ወይም ሰርዘዋል። በግራም ሆነ በቀኝ ያሉ መራጮች የስደተኞች መጠን እንደሚያስጨንቃቸው ስለሚያሳይ ፕሬዝዳንቱ ሚዛኑን ለመጠበቅ እንዲገደዱ ያደርጋቸዋል። በሰኔ ወር ባለስልጣናት የጥገኝነት ጥያቄ ሳያስተናግዱ በህገወጥ መንገድ ወደ አሜሪካ የሚገቡትን ስደተኞች በፍጥነት እንዲያስወጡ የሚያስችል ግልጽ ትዕዛዝ አስተላልፈዋል። ከ2 ሳምንታት በኋላ ደግሞ በመቶ ሺዎች የሚቆጠሩ የአሜሪካ ዜጎችን ያገቡና ህጋዊ ሰነድ የሌላቸውን የትዳር አጋሮችን ከማባረር የሚከላከል ፖሊሲ ይፋ አድርገዋል። የሀገሬ ልጆች፣ ከዚህ ይሰውራችሁ። አሜሪካን በ100 ዓመታት ልዩነት የመሯት፣ በብዙ ነገር በመመሳሰል የተለየ ትኩረት የሚስቡት፣ በህዝባቸው ዘንድ በልዩ ሁኔታ የሚወደዱት አብርሃም ሊንከንና ጆን ኤፍ ኬኔዲ ሜዳ ላይ ደመከልብ የሆኑ መሪዎች ናቸው። ትራምፕ ከዚህ ዕጣ የተረፉ ይመስላል። በእሳቸው ላይ የደረሰው በሮናልድ ሬገን ላይ ያጋጠመው ነው። ታላቁ የእግር ኳስ ተጫዋች ሮናልዶ ስማቸውን የተዋሳቸው ፕሬዝዳንት ሮናልድ ሬገን ከግድያ ተርፈው በ2004 ቀናቸው ደርሰው አረፉ። ትራምፕም ተርፈዋል። መጨረሻቸውን ያሳየን። ቻው።